ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል።
አውጥተን አብረን እናነበዋለን።
ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1። በጌታ ስም አነበዋለሁ። በሳኦል ቤትና በዳዊትም ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊትም ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ።
በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ። ዛሬ እንግዲህ የምናየው ውጊያ ቢበዛም ያንተ ቤት ግን እየበረታ ይሄዳል በሚል ነው ዛሬ። አሜን። ውጊያ ቢበዛም፣ ሰልፍም ቢበዛም፣ ጦርነትም ቢበዛ የዳዊት ቤት እየጨመረ የጠላቱ ቤት ደግሞ እየወደቀ ሄደ። ስለዚህ ዛሬ መልእክታችሁ እንግዲህ ይሄ ነው። ውጊያ ይበዛል፣ ውጊያ የለም አይባልም። ውጊያ በሕይወታችሁ አለ፣ አሁንም አለ፣ ነገም ይኖራል፣ ወደፊትም ይኖራል። አንድ እውነት ግን አለ። በውጊያው መካከል የጠላት ቤት እየደከመ ይመጣል። የእናንተ ቤት ግን፣ በእግዚአብሔር የተመረጡ ሰዎች ቤት ግን እየጨመረ፣ እየበረታ፣ እየጠነከረ ይሄዳል። ይህንን እውነት ነው ዛሬ የማካፍላችሁና ይሄ ነው መንፈስ ቅዱስ በልቤ የሞላው። ምን ማለት ነው? በሌላ አባባል በዳዊትና በሳኦል ቤት መካከል ረጅም ዘመን ጦርነት ሆነ። የሳኦል ቤት እየደከመ እየደከመ ማለት ምን ማለት ነው? ገዢነቱ፣ ተጽዕኖ አምጪነቱ እየወደቀ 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 ሲመጣ የዳዊት ቤት ደግሞ ገዢነቱ፣ የበላይነቱ፣ ተጽዕኖ ፈጣሪነቱ እየጨመረ እየጨመረ ሁሉን እየተቆጣጠረ 12ቱንም የእስራኤል ነገዶች መግዛት ጀመረ። ዛሬ መልእክቴ ይሄ ነው። በጌታ በኢየሱስ ስም ዛሬም የጠላታችሁ አገዛዝ፣ በእናንተ ላይ ያለ ተጽዕኖ እየወደቀ ይመጣል። እየደከመ እየደከመ እየደከመ፣ በተቃራኒው ደግሞ በእናንተ ያደረው የእግዚአብሔር መንፈስ፣ በእናንተ ያደረው የእግዚአብሔር ኃይል ደግሞ እየጨመረ እየጨመረ እናንተንም ገዢዎች ያደርጋችኋል። ቅድም እንደተባለው አሸንፌ እኖራለሁ ተጽዕኖ ፈጥሬ የሚል ቆንጆ መዝሙር ተዘምሯል። ስለዚህ ከዚህ በኋላ የዳዊት ሕይወት የሆነለት ተጽዕኖ እያመጣ፣ በፊት እየሸሸ ነበር የሚኖረው። አሁን ግን ተጽዕኖ እያመጣ ተጽዕኖ እያመጣ ከአሸናፊነት ወደ አሸናፊነት ዘሩ እየጨመረ እየጨመረ አገዛዙ እየጨመረ ሄደ። እንዴት ነው የዳዊት ቤት እየበረታ፣ እንዴት ነው የሳኦል ቤት እየደከመ የሚሄደው? በጣም ይገርመኛል ሳነበው። አማሄድ ነገር ነው። የሳኦል ቤት ማለት አመራሩን የያዘ፣ ብዙ ሺህ ጦር ሰራዊት ያለው፣ ብዙ ጀነራሎች እንደነ አቤኔር ያሉ ኃይለኛ የሆኑ ጀነራሎች ያሉት፣ እንዲሁም ደግሞ የጦር መሳሪያ የታጠቀ፣ በዛ ዘመን ባለው በጣም ኃይለኛ መሳሪያ የታጠቀ፣ ብርታት ያለው፣ ብዙ ሕዝብ ደግሞ ያለው፣ ብዙ ተዋጊዎች ያሉት፣ ብዙ ደጋፊ ያለው፣ ብዙ ነገር ያለው ሆኖ ዳዊት ደግሞ ስናየው በጣም ትንሽ ተከታይ እንኳን የሌለው፣ በጣም ትንንሽ ምናምንቴ የሚባሉ ትንንሽ ሰዎች አብረውት ያሉ፣ ምንም አይነት የጦር መሳሪያ በእጁ ላይ የሌለ፣ በገናና መስንቆ ብቻ የያዘ ሰውዬ ነው። እና ይሄ ሰው እንዴት ነው የእሱ ቤት እየጠነከረ የዚህ የሳኦል ቤት ግን እንዴት እየደከመ ሄደ? ይሄ በጣም አጠያያቂ ነገር ነው። ጸሐፊው ቁጥር 1 ላይ የ40 ዓመቱን ታሪክ ነው በአንድ አረፍተ ነገር በአንድ አንቀጽ ቁጭ ያደረገው። የ40 ዓመት ታሪክ ነው እዚህ ጋር የተቀመጠልን። ምንድን ነው ምስጢሩ? እንዴት ነው እንዲህ ሊሆን የቻለው ስንል በመጀመሪያ የሳኦል ቤት የምን ምሳሌ ነው የሚለው እንመልከተው። የዳዊት ቤት ደግሞ የምን ምሳሌ ነው? የሳኦል ቤት ያለመታዘዝ ምሳሌ ነው። የአመፀኞች ክምችትና የአመፀኛ ሰው ስብስብ ነው። የሳኦል ቤት በእግዚአብሔር ላይ በትዕቢት የሚነሳ ቤት ነው። የሳኦል ቤት ወደ ጥንቆላ የሚሄድ፣ ወደ መተት የሚሄድ ሰው ምልክት ነው፣ ቤት ምልክት ነው። የሳኦል ቤት ለእግዚአብሔር የማይታዘዝ አመፀኛ፣ ምቀኛ፣ የተቀቡትን የሚያሳድድ ቤት ነው የሳኦል ቤት። የዳዊት ቤት ደግሞ የፍቅር ቤት፣ የእግዚአብሔርን ሐሳብ የሚፈጽም ቤት፣ የእግዚአብሔርን አጀንዳ የሚፈጽም ቤት፣ የእግዚአብሔርን ፕሮግራም ለማድረግ ደፋ ቀና የሚል፣ በብዙ ውጊያ እየተሰደደ የሚኖር ቤት ነው።
ስለዚህ ሁለቱ እንግዲህ በአዲስ ኪዳንም ስናመጣቸው በብሉይ ኪዳንም የነበረው ተመሳሳይ ነው። የዳዊት ቤት የብርሃን ቤት ነው የሚባለው፣ የብርሃን መንግስት ቤት ነው። የሳኦል ቤት ደግሞ የጨለማው መንግስት ቤት ነው። የጨለማው መንግስት ሰይጣን operate የሚያደርግበት፣ ሰይጣን ፈቃዱን የሚፈጽምበት ቤት ምሳሌ ነው። የዳዊት ቤት ደግሞ የእግዚአብሔር መንፈስ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፕሮግራም operate የሚያደርግበት ቤት ነው። ሁለቱ እንግዲህ በዚህ ነው የሚሄዱት። ስለዚህ አሁን ጦርነቱ የምንድን ነው ስንል የስጋና የደም ነገር ጉዳይ አይደለም። ስናይ ልክ ነው። እዚህ ጋር ሳኦል ነው፣ እነ አቤኔር ናቸው የሚዋጉት፣ ዳዊት ነው የሚዋጋው፣ እነ ጎልያድ ነው የምናያቸው። ጦርነቱ ግን መንፈሳዊ ነው። መንፈሳዊ ጦርነት ነው እየተካሄደ የነበረው። በሳኦል ቤትና በዳዊት ቤት መካከል ያለው spiritual warfare ነው። ዛሬም ወገኖቼ በሕይወታችን ላይ ያለ ነገር የሚታይ ውጊያ ሊሆን ይችላል። በስራ ቦታ ያለ ውጊያ ሊሆን ይችላል። በኑሯችን ያለ ውጊያ ሊሆን ይችላል። በአካባቢያችን ያለ ውጊያ ሊሆን ይችላል። ነገር ግን ወገኖቼ ውጊያው በበስተጀርባ ያለው የማን ነው? የጨለማው መንግስትና በብርሃን ልጆች መካከል ያለ ጦርነት ነው ዛሬም በዓለማችን ላይ ያለው። ስለዚህ አንድ እውነት አለ። እግዚአብሔር የመረጠው ቤት ይበረታል። እስቲ በደንብ አሜን። ወገኖቼ እንግዲህ ዛሬ ለኛ ትልቅ good news ነው። እግዚአብሔር በክርስቶስ የመረጠን ሰዎች ስለሆንን ቅድም እንደተባለው ክርስቶስ በእኛ ውስጥ የሚኖር ሰዎች ነን። ስለዚህ ከዚህ የተነሳ በእኛና በጨለማው መንግስት መካከል ጦርነት እየተካሄደ ነው ያለው፣ እየተካሄደ ነው ያለው እና ውጊያው በጣም ከባድ ነው። የዳዊት ውጊያ በጣም ስለ ውጊያው ስንመለከት ስታጠኑት ሳሙኤል መጽሐፍን ታገኛላችሁ። ከባድ ነበረ። ስንት ጊዜ ጦር እየያዘ ሳኦል ሊወጋው ያሳድደው ነበረ። አንድ ጊዜ እንዳውም ዳዊት እንዲህ አለ፣ በእኔና በሞት መካከል ስንት እርምጃ ቀረ? አንድ። በቃ አንድ የቀረበት የትንንቅ ጦርነት ነበረ። ነገር ግን ያ ሁሉ አልፎ አሁን ስንመጣ የዳዊት ቤት እየበረታ ሄደ፣ የሳኦል ቤት ደግሞ እየደከመ መሄድ ጀመረ። ዛሬም ወገኖቼ good news እነግራችኋለሁ። በሕይወታችሁ ብዙ ውጊያ ቢኖርም ጨለማውን እነሆ ብርሃኑን ለማጥፋት ቢሞክርም እኛ ውስጥ ያለው ብርሃን ኢየሱስ እሱ አሸናፊ ነው። እኛ ውስጥ ያደረው ኢየሱስ ስለሆነ የኛ ቤት እየበረታ ነው የሚሄደው። የኛ ቤት እየጨመረ ነው የሚሄደው። እስቲ እዩት፣ ያሳለፋችሁበትን ዘመን እስቲ ያስቡት። አለቀልኝ ያላችሁበት ብዙ ዘመን በሕይወታችሁ የለም? ይሄው ግን አላችሁ። ዛሬም ቤታችን እየበረታ አለ። ልጆቻችን እየበረቱ አሉ። ነገራችን እየበረታ አለ። ለምን ብንል እግዚአብሔር ከኛ ጋር ነው። ሃሌሉያ! እግዚአብሔር ከኛ ጋር ስለሆነ ቤታችን በርትቶ አለ። ዛሬም እግዚአብሔር ይነግራችኋል፣ ያንተ ቤት በሰልፍ ውስጥ ይበረታል። ሰልፍ የለም የሚል የለም አይልም። ክርስትና የሰልፍ ሕይወት ነው። ክርስትና የጦርነት ሕይወት ነው። ነገር ግን በጦርነት መካከል እያሸነፍን መኖር ግድ ነው። ክብር ለእግዚአብሔር ይሆን። ስለዚህ ወገኖቼ ሆይ እንግዲህ ዳዊት ስንት ዓመት ነው በሰልፍ ያሳለፈው ስንል 16 ዓመት ቢያንስ ከዛም በላይ ይላሉ። 16 ዓመት ሙሉ ዳዊት በጦርነት ሕይወት ውስጥ ነበር። 8 ዓመት ሳኦል ሳይሞት በፊት ያሳድደው ነበረ። 7 ዓመት ተኩል ደግሞ እሱ ከሞተ በኋላ እነ አቤኔርና civil war ተነስቶ የዳዊት መንግስት እንዳይቀጥል እሱን ለማጥፋት ጦርነት ይካሄድ ነበር። በድምሩ ከ16 ዓመት በላይ ጦርነት ነው በዳዊት ሕይወት የነበረው። 16 ዓመት በላይ አስቡት። ዛሬ በሕይወታችሁ ስንት ዓመት ጦርነት አለ? የፈለገው ዓመት ጦርነት ይኖር፣ የእናንተ ቤት ይበረታል። የጠላታችሁ ቤት እየወደቀ ነው የሚሄደው፣ ምንም ጥርጥር የለውም። ስለዚህ ዳዊት በዚህ አይነት ሁኔታ 16 ዓመት በላይ ጸንቶ በመቆም አሸነፈ። ዛሬ የምላችሁ እንግዲህ ጸንቶ የመቆም ወይ ደግሞ የማሸነፍ ምስጢር ምንድን ነው? ዳዊት ቤቱ ሊበረታ የቻለው በምን ምክንያት ነው? ይሄ ነው ዋናው ቁልፉ። በምን ምክንያት ሊበረታ ቻለ? ይህን ትልቅ መንግስት፣ ይህን የበላይ የሆነው በላዩ ላይ የሰለጠነው መንግስት ገልብጦ እንዴት ነው ቤቱ ሊበረታ የቻለው ስንል ወገኖች አንድ ሁለት ሐሳቦችን ላሳያችሁ ፈልጋለሁ። ወገኖች ይህ ምስጢር ማወቅ በጣም ጥሩ ነው። ደካሞች ብንሆንም እንበረታለን። ምስጢሩ ምንድን ነው? ሁለት ነው ወይም ሶስት ሊሆን ይችላል። የመጀመሪያው ምስጢር ላሳያችሁ።
የመጀመሪያው በገዢነት የመኖር እየበረቱ የመሄድ ምስጢር ምንድን ነው ስንል የጠላት ገዢነት እንዳበቃለት ማወቅ ነው። የጠላት ገዢነት እንዳከተመ፣ የጠላት ገዢነት እንዳበቃለት ማወቅ ወገኖቼ ለመበርታታችን ቁልፍ ነው። እዚህ ጋር እንግዲህ ስንመለከተው የገዢነት ግብግብ ነው። እንዳልኳችሁ በተለይ እነዚህ 16 ዓመታት የጦርነት ዳዊት ከተቀባ በኋላ የተነሳ ጦርነት ነው። እግዚአብሔር ሳኦልን ናቀው፣ ዳዊትን ደግሞ ቀባው። ስለዚህ አሁን ሳኦል በእሱ ላይ የበላይ ለመሆን፣ ዳዊት ደግሞ በተሰጠው ቅባት እየገዛ ለመሄድ ሁለቱ በሚያደርጉት ፍልሚያ የተከሰተ ጦርነት ነው። ስለዚህ ዳዊት እንዴት ሊያሸንፍ ቻለ ስንል ዳዊት የጠላት ገዢነት እንዳከተመ ተረድቷል። የእሱ የአገዛዝ ዘመን እንደሆነ እርግጠኛ ነው። እንዴት ነው የሳኦል መንግስት ያከተመው ስንል ወደ ምዕራፍ 13 ላይ ልውሰዳችሁና ሁለት ነገር እናነባለን። ምዕራፍ 13 ላይ የሳኦል መንግስት መናቅ የጀመረበት የመጀመሪያው step ምዕራፍ 13 ላይ ነው። 11 ላይ ላንብብላችሁ። ሳሙኤልም ያደረግከው ምንድን ነው አለ። ሳኦልም ሕዝቡ ከእኔ ተለይተው እንደተበታተኑ አንተም በቀጠሮ እንዳልመጣ ፍልስጤማውያንም ወደ ማክማስ እንደተሰበሰቡ አየው። ስለዚህ ፍልስጤማውያን አሁን ወደ ጌልጌላ ይወርዱብኛል፣ እኔም የእግዚአብሔርን ሞገስ አልለመንኩም አልኩኝ። ስለዚህ ሳልታገስ የሚቃጠለውን መሥዋዕት አሳረግሁ አለ። ሳሙኤልም ሳኦልን አላበጀህም፣ አምላክ እግዚአብሔር ያዘዘን ትእዛዝ አልጠበክም። ዛሬ እግዚአብሔር መንግሥትህን በእስራኤል ላይ ለዘላለም አጽንቶልህ ነበረ፣ አሁንም መንግሥትህ አይጸናም አለው። አያችሁ፣ አለመታዘዝ ጀመረ። ገና በመንገሱ በሁለተኛው ዓመት ላይ ነው። ሁለተኛው ዓመት ላይ ገና እግዚአብሔር አስቀምጦት በእስራኤል ላይ ንጉሥ አድርጎት ገዢ አድርጎት እያለ በ12ቱም ነገዶች ላይ ይህ ሰውዬ መታበይ ጀመረ። ይህ ሰውዬ አለመታዘዝ ጀመረ። መስዋዕት እንዳታቀርብ ጠብቀኝ ብሎት ሳሙኤል እሱ ጠላት መጣ ብሎ በራሱ ማድረግ ጀመረ። ስለዚህ ምን አለው? አላበጀህም አንተ ሰው ተመለስ የሚል መልእክት መጣለት። ተመለስ፣ እምቢ ብትል እንደ ልቡ የሆነ ሰው እግዚአብሔር ያስነሳብሃል፣ ተመለስ አለው። አያችሁ፣ አለመታዘዝ የሞላበት ቤት ነው የሳኦል ቤት። እግዚአብሔር ይህን ሰው የመጀመሪያ ማስጠንቀቂያ ነው የሰጠው። እግዚአብሔር ሲናገር ቶሎ መመለስ ያስፈልጋል። ተመለስ ነው ያለው። እዚህ ጋር ተመልሶ ንስሐ ቢገባ በእርግጠኝነት መንግስቱ አይቆረጥም ነበረ። ግን ይህ ሰውዬ ቀጠለና ከ15 ዓመት በኋላ ማለት ነው እንደገና ያው ነው ሰውየው እዛው ነው ያለው። አሁን በመጀመሪያው በዓመቱ በነገሰ በሁለተኛው ዓመት ላይ አመፀኛ ሆነ። አላበጀህም ተመለስ አለው። ወገኖቼ ቶሎ መመለስ ያስፈልጋል። ቀጥሎ ደግሞ ከ15 ዓመት በኋላ ምዕራፍ 15 ላይ ተመልከቱ። እግዚአብሔር አማሌቃውያንን አጥፋ ብሎ በላከው ጊዜ ሰውየው አላጠፋም። ቁጥር 19 ላይ ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም አለው። ለምን በእግዚአብሔር ፊት ክፉ ነገር አደረገ? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔር በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ አጋግን አጥፍቻለሁ፣ አማሌቃውያንን ፈጽሜ አጥፍቻለሁ። ሕዝቡንም ለአምላክ ለእግዚአብሔር በጌልጌላ ይሰው ዘንድ ከእርሙ የተመረጡ በጎች፣ በሬዎች ከምርኮ ወሰዱ አለው። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መሥዋዕት ደስ ይለዋልን? እነሆ መታዘዝ ከመሥዋዕትነት ማዳመጥም የአውራ ስብ ከማቅረብ ይበልጣል። አመፀኝነት ጣዖትን ተራፊንም እንደማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። እግዚአብሔር ከዚህ ይጠብቀን። ለምንድን ነው የተናቀው? የንስሐ ዕድል ተሰጥቶት ከረጅም ዓመት በኋላ still ከ15 ዓመት በኋላ ነው ይሄ የሆነው። እንደገና አሁንም ለምርኮ ሳስቶ እንደገና ይዋሻል፣ እንደገና ትክክል አይናገርም ይሄ ሰው። ስለዚህ ንቆሃል አለው። እዚህ ጋር ተናቀ። መናቅ ብቻ አይደለም። ቁጥር 28 ላይ ተመልከቱ። እንዲህ አለው ሳሙኤልም ይላል ቁጥር 28 እግዚአብሔር የእስራኤልን መንግስት ዛሬ ካንተ ላይ ቀደዳት።
ቀደዳት አለው። አየህ፣ የእስራኤልም ቀደዳት፣ ዛሬ ካንተ ለሚሻል ለጎረቤትህ አሳልፎ ሰጣት። የእስራኤል ኃያል እንደ ሰው የሚጸጸት አይደለም፣ አይዋሽም፣ አይጸጸትም። አያችሁ፣ እዚህ ጋር እግዚአብሔር serious ነው። ብዙ ዕድል ከሰጠ በኋላ መጨረሻ መንግስቱን ቀደዳት። ስለዚህ ሳኦል ከዚህ almost ከነገሰ ከ20 ዓመት በኋላ አካባቢ እንደማለት ነው። ምን ሆኗል ማለት ነው? እግዚአብሔር መንግስቱን ወስዶበታል። አገዛዙ ተወስዶበታል። አሁን ስልጣን የለውም የሰውዬ፣ ወንበር ነው እንጂ ያለው። እግዚአብሔር ወስዶ ለጎረቤቱ ሰጠው፣ ለዳዊት ለትንሹ ሰጠው። ምን ሆነ ማለት ነው? መንፈሳዊ የስልጣን ሽግግር ተደረገ። ሰውየው ዙፋን ላይ ተቀምጧል። ከዛ በኋላ 20 ዓመት ነግሷል እኮ፣ 20 ዓመት ቁጭ ብሏል። ያለ እግዚአብሔር ስልጣኑ ተወስዷል። ገዢነቱ ተወስዷል። ወንበር ላይ ብቻ ነው የተቀመጠው። እግዚአብሔር ከዚህ ይጠብቀን። ወንበር ይዘው ዛሬም ውስጣቸው ባዶ የሆኑ ሞልተዋል። ዛሬም ትልልቅ ካቴድራሎች፣ ትልልቅ ዝና ይዘው እግዚአብሔር ከውስጣቸው ያለውን ነገር ወስዶት በድሮ ዝና የሚኖሩ፣ በብዙ አጀብ በተከታዮቻቸው ብቻ እነሆ እየገዙ ያሉ ብዙዎች አሉ። እግዚአብሔር በጌታ በኢየሱስ ስም ዓይናችንን ይክፈትልን። ትውልዱ ውጭን ነው የሚያየው። ትውልዱ ብዙሃንን ነው የሚያየው። እግዚአብሔር ግን ከፈቃዱ ጋር ከሚሄዱ ጋር አብሮ ይሄዳል። እግዚአብሔር አምላክ አሁንም ዓይናችንን ይክፈትልን። ወንበር ይዘን ከመናቅ ጌታ ይጠብቀን። ስም ይዞ ክርስትና፣ ውስጡ ግን ባዶ ባዶ እናያለን። አሁን በሀገራችን ኢትዮጵያ የክርስቲያን ሀገር ስም ብቻ ይዛ ውስጧ ግን ጣዖት አምልኮ፣ የጨሌ አምልኮ፣ የቡዳ አምልኮ፣ የተለያየ የጣዖት ስም ብቻ የለም። በድሮ ዝና ኢትዮጵያዊ ጃንደረባ በዛ ጊዜ ይዞ መጥቷል። ከዛ በኋላስ የለም። ባለመታዘዝ ምክንያት ተወስዷል ክብር። እንደገና በወንጌል ነው መመለስ ያለበት። ወንጌል ነው የሚያሸንፈው። ሃይማኖት አያድንም፣ ስርዓት አያድንም። የሚያድነው የእግዚአብሔር ሐሳብ ነው፣ እሱም ኢየሱስ ነው። እስቲ አሜን። ጌታ ይባረክ። ስለዚህ ዳዊት ይሄን እውነት ገብቶታል፣ ተቀዷል። አሁን ወደ ማን መጥቷል? ወደ ትንሹ ዳዊት መጥተዋል። ስለዚህ ዳዊት የመበርታቱ ምስጢር ምን መሰላችሁ? ስልጣን ከዛ ከአሳዳጁ መንግስት፣ ከሚያሳድደው መንግስት ተወስዶ ዝም ብሎ የሚጮህ እንደሆነ፣ ዝም ብሎ የሚያጓራ እንደሆነ የሳኦል መንግስት ገብቶታል። ስለዚህ አይፈራም። በጣም የሚገርማችሁ ነገር ሳኦል በመንግስቱ ላይ እያለ ማን ነው የሚገዛው ስንል ለስሙ ሳኦል ይግዛ እንጂ ገዢው ማን እንደሆነ ሁለተኛ ሳሙኤል ምዕራፍ 5 ላይ ላሳያችሁ። Even ሳኦል ዙፋን ላይ ተቀምጦ ማን ነው የሚገዛው? ምዕራፍ 5 ላይ ተመልከቱ። ምዕራፍ 5 ስትመለከቱ እስራኤላውያን መጥተው ዳዊትን በሚያነግሱበት ጊዜ የተናገሩት አስደናቂ ነገር አለ። ምዕራፍ 5 ቁጥር 2 ላይ እንዲህ ነው ያሉት። ቁጥር 1 እና 2ን ምዕራፍ 5፣ ሁለተኛ ሳሙኤል ምዕራፍ 5 ቁጥር 1፣ የእስራኤልም ነገድ ሁሉ ወደ ኬብሮን ወደ ዳዊት መጥተው እነሆ እኛ የአንተ ፍላጭ የሥጋ ቁራጭ ነን። አስቀድሞ ሳኦል በእኛ ላይ ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበርክ። አያችሁ፣ እስራኤል ንጉሥ ሆኖ ሳለ ሳኦል ማን ነው የሚያወጣና የሚያገባው? ዳዊት። ንግስናውን የያዘው ማን ነው? ሳኦል ነው። ወታደሩ ምን ሁሉ ነገር በእሱ ቁጥጥር ስር ነው፣ ፋይናንሱ። ግን ዳዊት ነበረ በዛ ውስጥም ሆኖ የሚመራው። አንተን አይተናል፣ የሆነ አገዛዝ ከሳኦል ተነጥቆ ወደ አንተ እንደገባ አይተናል። እስራኤልን የምታወጣ የምታገባ አሁን ነበር። ስለዚህ አሁን ተረከብና ሙሉን ስልጣን ያዝ ብለው ስልጣን ሲሰጡት እናያለን። አያችሁ፣ ይሄ ትልቁ ምስጢር እዚህ ጋር ነው ያለው። የማሸነፍ ምስጢር፣ አልፎ የመሄድ ምስጢር፣ በገዥነት የመኖር ምስጢር፣ ጠላት አገዛዙ እንዳበቃለት፣ ጠላት በእኛ ላይ ስልጣን እንደሌለው፣ እነሆ ስልጣኑ እንደተሻረ ማወቅ የማሸነፍ ምስጢር እዛ ጋ ነው። መቼ ነው ጠላት የተቆረጠው ስንል ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ፣ ጌታ ኢየሱስ ክርስቶስ በሞቱና በትንሣኤው ኃይል፣ ወገኖቼ ዛሬ እኛን የሚዋጋንን ይሄ ክፉ አውሬ፣ ይሄ ዘንዶ ምን አደረገው? ስልጣናትና ኃይላትን ሽሮ ራቁታቸውን አስቀርቶ ባዶ አደረጋቸው። አሜን። እስቲ ለዚህ ጌታ ክብር እንስጠው፣ ባዶ ላደረገ። ሃሌሉያ አሜን። ክብር ለጌታ ይሁን። ወገኖቼ ይሄ ነው ምስጢር። ሰይጣን ተሸንፏል።
መላእክቶቹ ተሸንፈዋል። ስለዚህ በዚህ ምድር ላይ ስንኖር ቤታችን የሚበረታው የተሸነፈ ጠላት ጋር ነው የኛ ውጊያ። የተሸነፈ ጠላት፣ ስልጣኑ የተወሰደበት፣ ለስሙ ወንበር ይዞ የሚጮህ አለው የሚል እባቡና ዘንዶ ነው፣ ተገሏል። እግዚአብሔር የባህሩን ዘንዶ ገሎታል። የሳኦልን መንግስት ቆርጦ ለማን ሰጠው እግዚአብሔር? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠዋችሁ። ሃሌሉያ አሜን። ስለዚህ ወገኖቼ ዳዊት ይሄ ገብቶታል። በብሉይ ኪዳን እየኖረ ስልጣን ክብር ተወስዶ ከሳኦል ላይ እሱ ላይ እንደተቀመጠ ስላወቀ ሳኦል እንኳን ዘራፍ በሚልበት ዘመን ዳዊት ነበር በስልጣን ይገዛ የነበረው። ወገኖቼ ዛሬም በጠላቶቻችሁ መካከል ግዙ። ለምን መሰላችሁ? አሸናፊው ጌታ እናንተ ውስጥ አለ። ይህን ማወቅ ነው የመበርታት ምስጢር። ዛሬ ብዙ ጴንጤ ክርስቲያን በቃ ሰይጣንን ይፈራል። ውጊያ በቃ ሊገለኝ ነው፣ ሊያጠፋኝ ነው። አዎ ውጊያ አለ፣ ልክ ነው። ነገር ግን አንድ ነገር ልንገራችሁ፣ እኛ ሰይጣን እንደተሸነፈ ካወቅንና ስልጣን እኛ ላይ እንዳለ ካወቅን ቤታችን ይበረታል፣ ኑሯችን ይበረታል፣ ልጆቻችን ይበረታሉ። የትኛውም ሰልፍ አያስደነግጠንም። ዳዊት በዚህ መንፈስ ነው ያሸነፈው። ስለዚህ ወገኖቼ ምን ያህል አሸናፊ እንደሆናችሁ ራሳችሁን ትቆጥራላችሁ። አዲስ ኪዳን በጣም ይነግረናል። ጳውሎስ በሮሜ 8 ላይ በወደደን በእርሱ ጨርሱት እስቲ ከአሸናፊዎች እንበልጣለን። ሃሌሉያ። ስለዚህ ወገኖቼ ውጊያ ቢበዛም አንተ አሸናፊ ነህ። ውጊያ ቢበዛም አሸናፊው ጌታ እኛ ላይ ስላለ እያሸነፍን ድል እያደረግን እየገዛን ገና እንኖራለን። አሜን። ዳዊት ይገዛ የነበረው ሳኦል ወታደር ባለው ብዙ ክፉ ነገር በሚያደርግበት በዛ መሃል ነው የሚገዛው። ዛሬም ወገኖቼ እኛ እንድንገዛ ነው እዚህ ምድር ላይ የተቀመጥነው። ገዢነት ተሰጥቶናል፣ ውጊያ ባለበት፣ ጦርነት ባለበት። ስለዚህ መፍራት አይገባንም። የጠራን እግዚአብሔር የታመነ ነው። ስለዚህ በእርግጠኝነት እነግራችኋለሁ፣ ጠላት ተሸንፏል። ሰይጣን ተሸንፏል። ሟርት ባንተ ላይ አይሰራም። ድግምት በእኛ ላይ አይሰራም። መተት በእኛ ላይ አይሰራም። የፈለገው ነገር ቢሰራ እኛ ላይ አይሰራም። ለምን ቢባል የሰይጣን ገዢነት አልቆለታል። በእኛ ላይ ማለት ነው። በእኛ በምናምን ላይ አይሰራም። በማያምኑት ላይ በደንብ ይሰራባቸዋል። ለምን መሰላችሁ? መጽሐፍ ሲናገር ኤፌሶን ምዕራፍ 2 ቁጥር 1 ላይ በአየር ላይ ስልጣን ባለው አለቃ መንፈስ ከዚህ ቀደም ሲገዛችሁ ቆይቷል አለ። አሁን ግን ጸጋው በእምነት ስላዳናችሁ በእናንተ ላይ ስልጣን የለውም። እስቲ ሰይጣን በእኔ ላይ ስልጣን የለውም በሉ። ፓላ ባራዲያ ላቦራ ሃሌሉያ። የለውም። በፊትስ እንደፈለገ ዳግም ባልተወለዱ ሰዎች ላይ እንደፈለገ የሚያሽከረክራቸው እሱ ነው። ለምን ዛሬም አለቅነት እሱ ላይ አለ። ዛሬም በእነሱ ላይ ይሰራል። በክርስቶስ በሆኑት ላይ ግን ተቆርጧል። በቃ ተብሏል። ዳዊት የተመረጠ ስለነበር ቅባት ላዩ ላይ ስላረፈበት በድፍረት ነው የሚኖረው። በቃ በቃ በቃ፣ የሳኦል መንግስት የሳኦል ኃይል በእኔ ላይ አይሰራም፣ የሳኦል ስልጣን በእኔ ላይ አይሰራም እያለ ነበር የሚኖረው። ስለዚህ ወገኖቼ ለሰይጣን በደንብ አድርጋችሁ ንገሩት፣ በእኔ ላይ ስልጣን የለህም፣ በቤተሰቤ ላይ ስልጣን የለህም፣ በልጆቼ ላይ ስልጣን የለህም። ስለዚህ የከፍታ ምስጢር፣ ድል የማድረግ ምስጢር ጠላት ስልጣኑ በእኛ ላይ እንደሌለው ማወቅ ነው። እኛ ደግሞ በገዥነት መገለጥ ነው። ወገኖቼ ይሄ በጣም ትልቅ ምስጢር ነው። ሺህ ቢሆን ጠላቴ ያለ ዘማሪው በዙሪያዬ ቢዞር አሸናፊ ነኝ አለ። ስለዚህ ዛሬ ውጊያ ላይ ያላችሁ አንድ ነገር ነግራችኋለሁ፣ አሸንፋችኋል፣ አሸንፋችኋል። ስለዚህም ቤታችሁ ይበረታል፣ ሕይወታችሁ ይበረታል፣ አገልግሎታችሁ ይበረታል። ትንሽ ልትሆን ትችላለህ። ትንሽ ነው የእግዚአብሔር ነገር ሁልጊዜ በጣም ትንሽ ነው። ሲጀምር ከትንሽ ነው፣ ተከታይ የለውም። አብዛኛው ሰው ወደ ሞት የሚወስደው መንገድ ሰፊ ነው። መጽሐፍ ይናገራል። ሁለት መንገድ አለ፣ ሰፊና ጠባብ። ሰፊው መንገድ የሰይጣን መንገድ ነው፣ ብዙ ሕዝብ የሚከተልበት። ያው ዓለምን ተመልከቱ። በብዙ ሚሊዮን ከ7 ነጥብ ምናምን ቢሊዮን ሕዝብ በላይ አለ። አብላጫው 5 ቢሊዮን በላይ የሚሆነው በሰፊው መንገድ የሚሄድ ነው። በሰፊው መንገድ የሚሄድ ነው። በሰይጣን መንገድ የሚሄድ ነው። ሃይማኖት አስይዞ ውስጡ ግን ኢየሱስ የሌለበት፣ ስም ሰጥቶ ኢየሱስ የሌለበት ብዙ ሰው።
ሰው ብዙ በሚሄድበት እየተከተለ ነው ያለው። ነገር ግን የሰፊው መንገድ መጨረሻ ሞት ነው፣ መጽሐፍ ይናገራል። የማቴዎስ ወንጌል ምዕራፍ 7 ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል መሰላችሁ። ዳዊት ትንሽ ነው፣ ተከታዩም ትንሽ ነው። ሳኦል ግን ብዙ ነው፣ ተከታዩም ብዙ ነው፣ የሚያውጅለትም ብዙ ነው፣ ሰራዊቱም ብዙ ነው። ግን በብዙሃን ማሸነፍና መዳን የለም። በብዙነት ወይም ደግሞ በአጀብ ማሸነፍ የለም። ማሸነፍ የሚቻለው የሰይጣን ስልጣን እንደተቆረጠ አውቀን ከኢየሱስ ጋር መጣበቅ ነው። አሜን። 13ኛው ቁጥር ላይ ምን ይላል? ምዕራፍ 7 በጠበበው ደጅ ግቡ ይላል። ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነው፣ ወደ እሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነው፣ የሚያገኙትም ጥቂቶች ናቸው ይላል። አይገርማችሁም? Wow! በጣም ነው የሚገርመው። በጠበበው ደጅ ግቡ፣ በሳኦል መንገድ አትሂዱ፣ በተመረጠው በዳዊት መንገድ ላይ ሂዱ እንደመባል ነው። ስለዚህ ትንሽ ነበሩ ከዳዊት ጋር የሚከተሉት፣ በጣም ትንሽ። አብላጫው የሳኦል ተከታይ ነበረ። እዚህ ጋም ስናየው የጠበበ መንገድ ነች። የእግዚአብሔር መንገድ የጠበበች መንገድ፣ ወደ ጥፋት የሚወስደው ደግሞ ሰፊ ነው። ልክ በዓለም ቅድም እንዳልኳችሁ መጨረሻው ምንድን ነው ይላል። ወደዛም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ ነው፣ መንገዱም የቀጠነ ነው፣ የሚያገኙትም ጥቂቶች ናቸው። ጥቂት። ዛሬ እኮ ለዚህ ነው ብዙዎች እነዚህ ጴንጤዎች እኮ ትንሽ ናቸው፣ እኛ በጣም ብዙዎች ነን፣ ሰው ወደ ብዙሃኑ ይሄዳል። No፣ አይደለም ወገኖቼ። መጽሐፍም ምንጊዜም ይላል ጥቂት ነች የእውነት ተከታዮች በ ratio ሲሰራ። ግን ማን አለ? ኢየሱስ አለ። ማን አለ? የሕይወት ጌታ የሆነው ኢየሱስ አለ። መጨረሻው ደግሞ የት ነው? የዘላለም ሕይወት። አሜን። በኢየሱስ መንገድ የሚሄዱ የዘላለም ሕይወት አላቸው። በሰይጣን መንገድ በብዙሃኑ በ majority ው የሚሄዱ ደግሞ ወደ ሲኦል ይገባሉ፣ ወደ እሳት ይገባሉ። ከዚህ ያዳነን ኢየሱስ ይባረክ። ከዚህ ያዳነን ክርስቶስ ይባረክ። ስለዚህ ወገኖቼ ሆይ እንግዲህ የመጀመሪያው ዋናው ቁልፍ ነገር ቤታችን እየጨመረ የመሄዱ ምስጢር ሰይጣን ተሸንፏል። ዲያብሎስ ተሸንፏል። አገዛዙ በእኛ ላይ አብቅቷል። መርገሙ በእኛ ላይ አብቅቷል። እንዳንሰፋ የሚያደርገን ነገር አብቅቷል፣ አብቅቷል። በቃ enough is enough ተብሎ ከላይ ታውጇል። ስለዚህ በዚህ መንፈስ የኖሩ ሁሉ ቤታቸው ይበረታል።
ወንጌል ወንጌል ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። ነፃ ያወጣችሁ ታላቁ ወንጌል እልልታ ለእግዚአብሔር።